ጠቅላይ ሚኒስትር አብይ አህመድ በሲሞን ፒየትሮ ሳሊኒ ህልፈተ ህይወት የተሰማቸውን ሀዘን ገለጹ። ሲሞን ፒየትሮ ሳሊኒ ለለገዳዲ ግድብ፣ ለአዲስ አበባ ዩኒቨርሲቲ ኬኔዲ ላይብረሪ፣ ለጣና በለስ ፕሮጀክት፣ ለግልገል ጊቤ 1፣ 2ና 3 እንዲሁም ለህዳሴው ግድብ ግንባታ ከፍተኛ አስተዋጽኦ ማበርከታቸውን ጠቅላይ ሚኒስትሩ ገልጸዋል። የዲሞክራት ፓርቲ ከፍተኛ ባለስልጣን የሆኑት ሴናተር ቦብ ሜንዴዝ በህዳሴ ግድብ ላይ የግብፅን ፍላጎት ለማስከበር ጉቦ ተቀብለው በአሜሪካ ሴኔት ውስጥ የግብፅን አጀንዳ በማራመድና በሌሎች ክሶች ሐምሌ 9 ቀን 2016 ዓ.ም ጥፋተኛ ተባሉ። በሴናተሩ ላይ የቀረበውን ክሶች የተመለከተው የኒውዮርክ ፍርድ ቤት በመጪው ጥቅምት ወር የቅጣት ውሳኔ ለማሳለፍ ቀጠሮ መያዙ ታውቋል። የፖለቲካ ፓርቲዎች የጋራ የውይይት መድረኮች ሀገራዊ ችግሮችን በጋራ ለመፍታትና የዳበረ የዲሞክራሲ ስርዓት ለመገንባት ጥሩ መሰረት የሚያኖር መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በወቅታዊና ዋና ዋና ሀገራዊ ጉዳዮች ዙሪያ ምክክር አድርጓል። ለህገ መንግስት ጉዳዮች አጣሪ ጉባኤ የሚቀርቡ አቤቱታዎች ቁጥራቸው እየጨመረ መሆኑ ተገለጸ። የህገ መንግስት ጉዳዮች አጣሪ ጉባኤ ከሚቀርቡለት አቤቱታዎች ከፍተኛ ቁጥር ያላቸው በህገ መንግስቱ አንቀጽ 40 የተቀመጠው የንብረት መብት ጋር የተያያዙ ከመሆናቸውን በተጨማሪ አብዛኞቹ ውስብስብና ቁጥራቸው እየጨመረ መሆኑን ሰምተናል። በአማራ ክልል የወባ በሽታ ስርጭት በከፍተኛ ደረጃ እየተስፋፋ መሆኑ ተገለጸ። በክልሉ የሚስተዋለውን የወባ ስርጭት መግታት በሚቻልባቸው ሁኔታዎች ላይ የባለድርሻ አካላት የምክክር መድረክ በባህር ዳር ዩኒቨርሲቲ ተካሂዷል። በአዲስ አበባ በ2016 በጀት ዓመት ከ8000 በላይ ጥንዶች ፍቺ ፈጽመዋል ተባለ። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በ2016 በጀት ዓመት 8949 ሰዎች ፍቺ መፈጸማቸውን የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። የሰዓቱ የአራዳ የሀገር ውስጥ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።